Ethiopic.
ሳሙኤል ዮሐንስ ክፉና ደጉን የማይለይ የ3 ዓመት ሕፃን ነው። ሳሚ ጥቅምት 6 ቀን 2015 ዓ.ም አዲስ አበባ ከተማ በተለምዶ አያት ባቡር ጣቢያ አካባቢ ከሚገኝ መኖሪያ ቤት ውስጥ ዘውዲቱ ገብሬ በተባለች የቤት ሰራተኛ አማካኝነት ከረሜላ ልግዛለት ብላ ይዛው ተሰወረች። ከተቀጠረች ገና 4 ወር ብቻ የሆናት የቤት ሰራተኛዋ ከቀኑ 10 ሰዓት ሲል ይዛው የወጣችውን ልጅ ከቤቱ ውጭ ከሚጠብቋት ሁለት ግብረ አበሮቿ ጋር በመሆን አንደኛው ግብረ አበር የሰጣትን ሲም ካርድ ተቀብላ በዛ ሲም ካርድ ብቻ እንድትደዋወል እንዲሁም ሌሎች መመሪያዎችንና አካሄዶች ተቀብላ ከአዲስ አበባ 30 ኪሎ ሜትር ከሚርቅ ስፍራ ሕፃኑን ይዛው ነጎደች። ቤተሰብ የ3 ዓመት ልጃቸው መጥፋት ግራ ጋብቶት መጨነቁን ጀመረ። ጭንቀታቸውን የሚያባብስ ነገር ከቀናት በኋላ ተከተለ። 10 ሚሊዮን ብር ካላመጣችሁ ልጃችሁን አታገኙትም የሚል መልእክት በወላጆቹ ስልክ መደወልና መልእክት ማስቀመጥ፣ መልእክት ማስተላለፍ ተጀመረ ይላሉ ጉዳዩን የያዙት ምንጮች ለኢትዮፒካ ሊንክ ሲገልጹ። ሁኔታው በዚህ ሂደት ላይ እንደቀጠለ ፖሊስ ፍለጋውን አጠናከረ። እሁድ ምሽት ዕለት ወደ ወላጆች ስልክ ተደውሎ እና ልጃችሁ አማራ ክልል ወሮታ በሚባል ቦታ ተገኝቷልና ነገ በአፋጣኝ ወደዚህ ስፍራ እንድትመጡ የሚል መልእክት ተላለፈ። ወላጆች ሰኞ ማለዳ ላይ ወደ ባህር ዳር ያመራሉ። ባህር ዳር ከደረሱም በኋላ ወደ ወሮታ ለመሄድ ትራንስፖርት ይጠቀማሉ። በዚህ ሂደት ላይ እንዳለ ከቀናት በፊት ሲደወል የነበረ ስልክ ይደውልና ልጃችሁን የጸጥታ ሰዎች ወስደውታል፣ እናም ለእነርሱ የሚሆን ገንዘብ አዘጋጁ ሲል ይገልጻል። ወላጆች ልጃቸውን ለማየት የነበረው ደስታ መጠራጠርና ድንጋጤ ተቀየረ። የተባለው ፖሊስ ጣቢያም ሲደርሱ ጣቢያው ልክ ነው፣ ነገር ግን የተሰጣቸው ስምና ኃላፊ በዛ ጣቢያ እንደሌለ ይገለጽላቸዋል። በዚህ መሃል እንዳሉ ያው ስልክ መልሶ ደውሎ በዚህ ስም ገንዘብ አስገቡ የሚል መደራደሪያ ንግግር ጀመረ ይላሉ ምንጮች ሁኔታውን ለኢትዮፒካ ሊንክ ሲገልጹ። ወላጆችም በተባሉት መሰረት በተጠቀሰላቸው ስም ገንዘቡን ለማስገባት ፈቃደኛ እንደሆኑና ገንዘቡንም እንደያዙ ለደዋዩ ማረጋገጫና የእሽታ ቃል ይሰጣሉ። ነገር ግን የድርድር ሂደታቸው ከ10 ሚሊዮን ብር እንዲቀነስላቸው ማግባባትና መለመን ይጀምራሉ። ማግባባቱና መለመኑ ተሳክቶላቸው የ10 ሚሊዮን ብሩ ጥያቄ ወደ 5 ሚሊዮን 500 ሺህ ብር ላይ ይደርስና በዚህ ስምምነትና መግባባት ላይ ይደርሳሉ። ከልጁን አግቼዋለሁ ገንዘቡን አስገቡ ከሚል ደዋይ ጋር ማለት ነው። በዚህ መሃል በተሰጣቸው ስም ገንዘቡን ለማስገባት ሲንቀሳቀሱ በተሰጧችሁ ስም ገንዘቡን እንዳታስገቡ ራሴ መጥቼ ወስዳለሁ የሚል የደዋዩ የሐሳቡን እንደቀየረና ራሱ መጥቶ ገንዘቡን እንደሚቀበል ይገልጻል። እሺ ይሉና በዚህ ተስማምተው የሚሰጡበትን ቦታና ሰዓት ይቀጣጠራሉ። ይህንን እያንዳንዱን እንቅስቃሴያቸውን ሲከታተል የነበረው ፖሊስም በ5 ሚሊዮን 500 ሺህ ብሩን የሚሰጡበትንና የሚቀበሉበትን ቦታ ከተቀጣጠሩ በኋላ ከርቀት ሆኖ በማድፈጥ ይጠብቅ ጀመር። ወላጆች በተባሉት ቦታና ጊዜ ገንዘቡን እንደያዙ መስለው ሰውየው መጠባበቅ ይጀምራሉ። የተባለው ሰውዬም ገንዘቡን ሊቀበል በተጠቀሰው ቦታና በተቀጣጠሩበት ቦታና ሰዓት ይመጣል። የዚህን ጊዜ በፖሊስ ቁጥጥር ስር ይውላል። ፖሊስ የዚህን ሰውዬ ማንነት ማጣራትም ይጀምራል። ማንነቱም ሲጣራ መሪጌታ ሚስጥረ ይግዛው እንደሆነና በመሪጌታ ሚስጥረ ይግዛው እንደሚጠራም መታወቂያ እጁ ላይ ይዛል። ፖሊስ ይህንን ግለሰብ ይዞ ምርመራውን ያሰፋና ማጣራቱን የቀጠለ ሲሆን ከአንድ ቀን በላይ በፈጀ ምርመራ መሪጌታ ሚስጥረ ይግዛው ጉዳዩን እንዴት እንደተፈጠረ፣ ሕፃኑ ልጅ የት እንዳለ፣ ወሳጇ የት እንዳለች ለፖሊስ ከአንድ ብሎ እስከ መጨረሻው ይነግራል። መሪጌታ ልጁን ከነሰራተኛዋና እርሷን ሕፃኑን ሰርቃ ከቤት እንድታወጣ ሲያደፋፍራት ከነበረ ብሩክ ቸኮል ከተባለ ግለሰብ ጋር ከአዲስ አበባ በ30 ኪሎ ሜትር በሚርቅ ቦታ አዲስ ዓለም ከተማ ላይ አንድ ቤት ውስጥ እንደተከራየላቸውና እዛው እንዳስቀመጠላቸው ይገልጻል። ይህ ቤት ለዚሁ ስራው እንዲያመቸውና ለዚሁ ስራ እንዲረዳው ብሎ እንደተከራየውም ለፖሊስ ይገልጻል። ፖሊስም ወሮታ ላይ ያለ ቡድኑን እዛ ከመሪጌታ ጋር ይዞ ለአዲስ ዓለሙ ደግሞ ሌላ የምርመራና የክትትል ቡድን አቋቁሞ ወደ አዲስ ዓለም ከተማም ያመራል። ዛሬ ረቡዕ ማምሻውን በተባለው አዲስ ዓለም ከተማ በተባለው መሪጌታ በሰጡት ቤትና አድራሻ መሰረት ፖሊስ በስፍራው ሲደርስ ሕፃን ልጁን፣ የቤት ሰራተኛዋንና ሌላ አንድ ተጠርጣሪን በቁጥጥር ስር አውሏል። ቤተሰብ ወሮታ ላይ እንዳሉ የልጃቸው መገኘት ለፖሊስ ተበስሮላቸው ከልጃቸው ጋር በዋትሳፕ እያወሩ እንደሆነም የጉዳዩ ቅርበት ያላቸው ምንጮች ለኢትዮፒካሊንክ ገልጸዋል። አድማጮቻችን እንዲሁም ተከታታዮቻችን ይህ ዘገባ ለሌሎች እንዲደርስ share እንድታደርጉ እየጠየቅን በዚህ ዘገባ ላይ ተጨማሪ መረጃዎችን በቀጣይ እንደምናቀርብላችሁ ከወዲሁ ቃል እንገባለን።
Ethiopic.